መሰረት አማን እስር ቤት እንዲገባ አልፈልግም እኔ። ስለዚህ በእነሱ መንገድ ሄዶ ማውጣት ሳይሆን የምፈልገው ይቀመጥ፣ ክስ ይመስረት። የሚመሰረትበት ክስ ምንድን ነው? እውነተኛ የተደራጀ መረጃ አላቸው ወይ? መረጃ ቢስ የሆነ ክስ መሆኑ በደንብ ተረጋግጦ መውጣት አለበት። አማን ማንም ሰው እንዲህ ያለውን ወጣት ነገ አይደለም ለኢትዮጵያ ለአፍሪካ የሚጠቅም ወጣት ቲክቶክ ላይ ዝም ብሎ እየጮኸ አንድ በሚውል ወሮ በላ አዛውንት በጣም ነው ማዝነው እንዲህ ስል እና ቅድም የሰማችሁኝ እንዳታዝኑብኝ ስለአሁኑ ቃሌ እና በዚህ እውነት ነው አማን ነፃ መውጣት ያለበት። የያዘው እውነት እራሱ አማንን ነፃ ያወጣዋል፣ አርነት ያወጣዋል። ስለዚህ ነገ ጌታ ጥሩ ድል ያሰማናል። ነገ የእልልታ ቀን ይሆናል። በደንብ በጋራ celebrate እናደርጋለን። 3 ሰዓት ነው። ተጉዬ።
አሜን። ገርምሽ፣ I'm so happy. I'm so happy.
እንድታለቅስ አይደለም የነገርኩህ፣ ገብቶሃል? እንድትጽናና ነው። ሳላውቀው እንድታለቅስ አረኩ መሰለኝ እና እንድትጽናና ነው። ጥሩ ነገር ነው ያለው ልልህ ነው ሮጬ የገባሁት ስሜትህን አይቼ እና ሌሎችም በተጉ አይነት ስሜት ያላችሁ ተጽናኑ። ምንም የከፋ ነገር አይደለም። ነገ ደግሞ በደንብ celebrate እናደርጋለን በጋራ። አይዟችሁ፣ ብዙ አትጨነቁ ለማለት ነው። ወንድ ልጅ ነው እንግዲህ። ወንድ ልጅ ደግሞ በምድር ላይ ብዙ ነገር ሊያይ ይችላል። ከዛ አንዱ ይሄ ነው እንግዲህ ምንም ማለት አይደለም። አይዟችሁ፣ ነገ መልካም ይሆናል። አይዟችሁ፣ አይዟችሁ።
አሜን። ኬቲ፣ ሮሚ ሀሳባችሁን መግለጽ ትችላላችሁ።
እሺ ወገኖች ቅዱሳን እንደምናችሁ፣ ከላይ ከታች ያላችሁ እህት ወንድሞቼ ማከብራችሁ እንደምናችሁ። ተጉዬ መልካም ሰው፣ በእውነት እኔም በጣም እድለኛ ነኝ ካንተ ባለህበት ተገኝቼ እንደዚህም የማውራት እድል ስላገኘሁኝ ትልቅ በእውነት እንትን ይሰማኛል በጣም። እና ግርምሽም እንደዛው እዚህ ውስጥ ያላችሁት ጆሽ፣ ፍቅሩሻ፣ ቢታንያ፣ ግርምሽ፣ ኬቲ፣ ኤልካዶሽ፣ ፌቡ ሁላችሁም የተባረካችሁ ናችሁ። መወዳችሁ። እኔ ምንም በቃ በእውነት በጣም አሁን ተጉዬም ግርምሽም ሲናገሩ ያው እኔ ውስጥም ያለ ነገር ነው እና በጣም አዎ እንደ ሰው እንደ ስጋ ስጋነንና ልባችን ተሰብሯል። እጅግ በጣም አማን ማለት እንዲህ በቀላል ቃላት የምገልጸው ሰው አይደለም። አማን ማለት ትልቅ ትልቅ ለወንጌላውያኑ ትልቅ ትልቅ የጀርባ አጥንት የሆነ ልጅ ነው። እኔ በጣም እውነት ነው ያወቅኩት እንደ ግርምሽ በኤርሚያስ አበበ ቤት ነው። ግን ካወቅኩት ጊዜ ጀምሮ ለወንጌላውያኑ ህብረተሰብ ምን አይነት የጀርባ አጥንት እንደሆነ በጣም በአጭር ጊዜ ውስጥ ያወቅኩት ልበ ንጹህ የዋህ አይተከው የዋህነቱን የምትረዳው ልጅ በቃ እውነት አንዳንዴ ሰዎች ነን የሚያስቆጡ ነገሮች ስሜትክ ይቆጣልና የሚገልጹበት ወይ እንደ ወጣትነታቸው እነዚህ ልጆች ትኩስ ወጣት ናቸው። እንደ እድሜያቸውም እንኳን ልናያቸው ይገባል። እንደው በስሜት እንኳን ሲገልጽ ልታየው ትችላለህ። የሚያስቆጣ ነገር ከገጠመው እንኳን ግን የዛን ያህል እላፊ ሄዶ ሰውን የሚያስከፋ አጸያፊ ቃላት እንኳን ተጠቅሞ ሲናገር አይቼው አላቅም። እውነት ነው። በዚህ በሐሰተኞቹ ዙሪያ እውነትን ለመግለጥ እስከ ብዙ ህይወታቸውን እስከ መሰዋት እንደዚህ ሄደዋል። ለእውነት አንተኛም በማለት ማለት ነው። ስለዚህ ያንን ሲገልጹ ኖረዋል። ደግሞ በሌላ ተሳትፎ ደግሞ በ debate ዙሪያ ቢሆን በኦርቶዶክሲያን፣ በሙስሊሙ ዙሪያ፣ በ Only Jesus ዙሪያ ለወንጌላውያኑ ትልቅ ተሳትፎ ያደረገ በእውነት እንቁ ከእድሜው በላይ በሳል የሆነ ልጅ ነው እና እጅግ የማደንቀው እጅግ የማከብረው አይናችን የሆነ ልጅ ነው። አማንን እንደዚህ በቀላል ቃላት የምገልጸው ልጅ አይደለም። እውነት ነው። ምንም የደነገጥኩባቸው ጊዜያቶች አሉ። በሰሞኑ በተፈጠረው የአንድ ሰው personal እንትኑ እንደ psychologically ም ብዙ ነገሮች ሊያመጡብን ይችሉ ነበረ። ግን እሱ የዳነ ሰው ስለሆነ፣ ጸጋው ረድቶት ያለ ሰው ስለሆነ በዚህ ጭንቅላቱ እንደማይጎዳ አውቃለሁኝ። ልቡንም ጌታ እንደጠበቀው አውቃለሁ እንጂ ራቁትክን ፎቶ ዛሬ ተነስቶ በየ social media ው እንደዚህ ሰዎች share አድርገውት በሙሉ እንደዚህ መሳለቂያ ማድረግ ማለት የአንድን ወጣት ልጅ አከርካሪውን፣ እነሱ ነገሩ ዛሬ አይደለም አማን የተመታው እኮ፣ አማን እኮ ሊገደል የታሰበው ዛሬ አይደለም። በተለያዩ ትምህርቶች ሰበብ በቃ ብቻ ከላይ አናት አናቱን እያሉ ከዚህ social media ላይ ሊያጠፉት የተነሱት ዛሬ አይደለም። አማን ሁለት ሶስቴ እኮ አራቴ አልፎታል። አሁን ላይም በቃ እዛም እንደሱም እያደረጉት ስላልወደቀ፣ ይሄ ልጅ ከ social media ውም ስላልጠፋ፣ ጭራሹኑ በእውቀት እየተገለጠ እየተገለጠ ሲመጣ አሁን ደግሞ ምን እናድርገው ተብሎ ሆን ተብሎ ታስቦበት እንደዚህ አይነት ባደጉ ሀገሮች ቢሆን እኮ የአንድ ሰው personality አይደለም ራቁቱን አይደለም ከነ ልብሱ ተቀምጦ እንኳን በመኖሪያ ቤቱ አይደለም በመዝናኛ ቦታ የሆነ ቦታ አግኝተህ ፎቶ ስታነሳ ብትገኝ፣ እንኳንስ ፎቶ ልትለቅ አይደለም ብትገኝ እስከምን ድረስ በእስር በሕግ እንደሚያስጠይቅ እናውቃለን። አገሩ ኢትዮጵያ ሆነ፣ የተጠቀሙበት ሰዎች ደግሞ ውጪ ሆነ የሚኖሩት። ይሄ ሆነ እንጂ እኮ የአማን እኮ የተሰራበት ትልቅ ትልቅ እኮ የሚያስጠይቅ እኮ ወንጀል ነው። ትልቅ ወንጀል ተደረገበት። እኔ የዛኔ ነው ደንግጬ ያበቃሁት። የመታሰሩ የዚህን ያህል አላስደነገጠኝም። ለምን መሰለ? ቀድሞ አይምሯችንን አዘጋጅተውታል። እንደዚህ ፎቶውን ከለቀቁ የዚህን ልጅ ነገር እንዲህ ሊያደርጉ ካሰቡ ላያሳስሩት ላያስገድሉት ይችላሉ ወይ የሚለው ነገር አስቀድሞ ያን ፎቶ ለቀው አይምሯችንን አዘጋጁ። ታያችሁ። ስለዛ ሲታሰር ያልደነገጥኩት ለዛ ይመስለኛል። ምንም አይደለም። አማን ጎበዝ ልጅ ነው። ማስረዳት የሚችል ልጅ ነው። ያደረገውም ወንጀል የለም። ሀቁ እንደሚያወጣው እውነቱ እንደሚያወጣው በደንብ እርግጠኛ ስለሆንኩኝ የዛን ያህል መታሰሩ አላስደነገጠኝም። ልቤ የተሰበረው ግን ፎቶ በመለቀቁ በጣም ልቤ ተሰብሯል። የዚህን ያህሉ ወንጌላዊያን ወንድሞች ወንድሞች ላይ መጨከናቸው፣ እርስ በርሳቸው እንዲመጨካከናቸው ትልቅ ትልቅ የልብ ስብራት አድርሶብኛል። ለእኔ personally ያደረሰብኝ ነገር አለ እና እንዴት ላድርግ? እውነት አንዳንዴ ከአቅማችሁ በላይ የሚሆን ነገር አለ። እስከ ምንም መሄድ ብችል ብሄድ ደስ ይለኝ ነበረ። ግን በቃ አለ አደለ፣ ከኛ በላይ የሆነው ደግሞ አለ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት የሚለውን ያነበብን ሰዎች ስለሆነ ከኛ በላይ ነገሮችን የሚሰራ ቀድሞ የሚገኝልን አለ። እንደ አይኑ ብሌን የሚጠነቀቅልን፣ እንደ ሰው ያልሆነ በፍቅር አይኖቹ የሚያየን እንደማይተወው አማንን ስለማምን ደግሞ ለበጎ ነው መታሰሩ። እስር ቤት ሆኖ ደግሞ አማን መጽሐፍን እዛም ሆኖ ያነባል። ደቂቃውን እንደማያባክን አውቃለሁኝ። መስክሮ ደግሞ ነፍሳትን እንዲድኑ አድርጎ እንዲወጣ ምክንያት እንደሚሆን ደግሞ የምተማመንበት ልጅ ነው። እውነት ነው። ይሄ ልጅ ተማሪ ነው። መመረቂያው ደርሷል። የሚሰራው ወረቀት አለ። እዚህ time ላይ ሆን ብለው ልጁን ሊያስተጓጉሉት ፈለጉ እና ነገሩም ደግሞ አይበላሽም። ትምህርቱም ይጠነክራል፣ ይቀጥላል። ምንም የሚያመጣበት ነገር የለም። ግን እነሱ ግን እስከ መግደል እንደማይመለሱ ከዚህ በኋላ ግን እንድናቃቸው ስላደረጉን ላመሰግናቸው እወዳለሁ። በቃ አማን ራቁቱን ፎቶ መልቀቅ የነሱን የጭንቅላት ራቁትነት አሳይቶኛል። የአማን ገላው ነው እኮ፣ ወንድ ልጅ ነው፣ ምንም ችግር የለውም። ታየ፣ ገላው ነው የታየው። የነሱን ግን የጭንቅላት ራቁትነት አሳይተውናል። የጭንቅላት ራቁትነት ይበልጣል። ስለዚህ በዚያ አንጎዳም። ነገ ደግሞ መልካም ይሆናል። እውነት አትደበቅም። እውነቱ ነው የሚያወጣው አማንን፣ እውነቱ ያወጣዋል። እኛ እንደነሱ በጉቦ በገንዘብ አንሄድም፣ አንከፍልም። ምክንያቱም ቃሉ መጽሐፍ ቅዱስም ጉቦ እንድንከፍል ስለማይፈቅድልን የያዝነው እውነት አለ። በቅድስናና በጽድቅ ስለምንጓዝ ያ ቅድስናና ጽድቅ ደግሞ እስከምን ድረስ እንደሚያወጣን እናውቃለን።
ስለዚህ አማንን እውነተኛነቱ ያወጣዋል። እግዚአብሔር ደግሞ ከእውነት ጎን ስለሆነ እግዚአብሔር ቀድሞት በስፍራው እንደሚገኝ እናውቃለን፣ እናምናለን። ስለዚህ ምንም አይነት ስጋት አይገባንም። ምንም አይነት ስጋት አይገባንም። ስለዚህ አይዟችሁ ወገኖቼ። ተጉዬ ሊታሰር አንድ ቀን በፊት በአንተ ቤት ውስጥ የነበረው አምልኮ መንፈስ መቼም አልረሳውም። መቼም በጣም እያመለክን በጣም በቃ በስመ አብ በጣም የነበረው መንፈስ ልነግራችሁ አልችልም። እና እኔ ራሱ post አድርጌዋለሁኝ፣ ልጆች download አድርገውት አግኝቼ post አድርጌዋለሁ። የእውነት በመዝሙሩ ተነክቼ የነበረው በቃ እንደዚህ ከተገፋ ጋር መቆም፣ እቅፍ አድርገ ነው ልጃችንን አብሮ እያመለከ ማየት፣ እነዚህ ከጎኑ እነተጉን ስናያቸው ለእኛ ራሱ የተሰማን ሞራል እንዲህ ለካ በቃ ሰው እግዚአብሔር ሰው ያዘጋጅልሃል። ለካ ከሁሉም አትወድቅም። አየህ፣ የሚገፋ ሲኖር ለካ ተቀብሎ የሚያቀፍ እጅ አለ። እግዚአብሔር ለካ ያዘጋጃል የሚለው ለዚህ ነው። እግዚአብሔር ያዘጋጃል። አየህ፣ አንዱ ሲገፋ አትወድቅም ብሎ ደግሞ እዚህ ጋር ድግፍ አድርጎ ለካ የሚይዘን አለ። አየህ ሰው እና እነ ተጉን እነ ፓስተር ሳላን ምናምን ሳይ ወይ እግዚአብሔር አልኩ። በቃ ብዙ ነገር በቃ ለምክንያት ነው፣ ለበጎ እኮ ነው። ይሄ ልጅ በሞገስ እንደገና ከነዚህ ሰዎች ጋር ተቀምጦ ሲያመልክ ማየት እንደገና በሞገስ እንዲገለጥ አደረገው ማለት ነው ብዬ በቃ በእግዚአብሔር ድንቅ ስራ በጣም ተደንቄ ስናመልክ ነበረ። በማግስቱ እንዲህ አይነት ዜና ስሰማ በቃ እንዴት shocked እንደሆንኩኝ እንጃ። በጣም ከባድ ነው። ግን አማኒ ምንም አይሆንም። እንደገና በእጥፍ ሞገስ ይገለጣል። እውነት ብዙ ነገር ተምሮ ይወጣል። ምንም የሚሆነው ነገር የለም። ነገ በሰላም ይፈታል። መልካም ዜና እንሰማለን። እግዚአብሔር አዋቂ ነው በነገሮች ሁሉ። አመሰግናለሁኝ። ተባረኩልኝ።
አሜን። ሮሚ ተባረኪ። ጠዋት አካባቢ ሄደን አይተነው ነበረ። በጣም በጥሩ ሁኔታ ነው ያለው። ማለት ማጽናናት ማትችሉት ልጅ አይነት ነገር ነው። ልናጽናናው ከጎኑ እንደሆን እንድናስረዳው ሄደን እኛን አበርትቶን እኛን አጽናንቶን ነው የተመለስነው። እና አማኒ በጣም ትልቅ ሰው፣ ትልቅ አእምሮ ልጅ ያለው ሰው ነው። እና ቅዱሳን በምንም ልትሰጉ አይገባም። እኛ ከጎኑ በጸሎት ነው ልንሆን የሚገባው። ሀኒቾ ሀሳብ መስጠት የምትፈልጊው ነገር ካለ በዚህ እድሉን እሰጥሻለሁ።
እንዴት ናችሁ?
እግዚአብሔር ይመስገን ሰላም።
እንዴት ናችሁ? ደህና ነሽ ወይ? ፌቢ፣ ግርምሽ፣ ተጉ፣ ሌሎቻችሁ እዚህ ላይ ያላችሁ፣ ሮሚዬ እንዴት ነሽ?
ደህና
አይ ምን ምን እላለሁ፣ በቃ ታመምን እኮ ታመን ከረምን። I don't know። ዛሬም ድጋሚ ጠዋት ፌስቡክ ላይ ስገባ ድጋሚ ለጥፎታል። ለምን እንደዚህ ያክል ርቀት መሄድ እንዳስፈለገ አይገባኝም። እና የኖህን ልጆች ነውር የገለጡት ልጆቹ የደረሰባቸውን እናውቃለን። እና እኔ በቀደም ለአንድ ሰው ለተጉዬ እንደዛ እያልኩት ነበረ። ገና ሳየው እሱ ነው የመጣብኝ። እና በቃ የሰውን ራቁትነት አውጥቶ መግለጽ በዚህ ደረጃ፣ even አጥፍቶ ቢሆን፣ አማን አጥፍቶ ቢሆን፣ ብዙ dialogue ኦች አልፈዋል። ከዚህ በፊት ብዙ ነገር ሲነጋገሩ እናውቃለን። በጣም ብዙ አጥፍቶ እንኳን ቢሆን እኔ የምለው ይህንን ደጋግሜ ዛሬም ጠዋት ሌላ ቦታ ስል ነበረ። ትንሽ group ሆነን ጎሽ እንኳን እንደዚያው አወጣህልኝ እግዚአብሔር አይልም። አጥፍቶ እንኳን ቢሆን አማን ይሄ ምላሽ እንትና reward አያሰጥም። ይህንን ማድረግ ፎቶውን መለጠፍ በራቁትነት በጣም painful። እኔ ድጋሚ አላለቅስም። በቀደም አልቅሻለሁ፣ ይበቃኛል። በጣም painful ነው። ግን ከዛ ደግሞ አልፎ ቅድም ሮሚ ያልሽው ነገር በጣም ልቤን ስለነካኝ በቃ እዛ ጋር አልቋል ሁሉ ነገር። እና ትላንት ማታም ጭቅጭቅ ነበር። አሳስሬዋለሁ አላሳሰርኩትም ንገሩኝ። ኤርሚኒ እናንተ ተደዋውለን እናውቃለን። አሁን የሚቀዱ ልጆች ስላሉ እንደዚህ ልክ እንደምትሰማኝ አድርጌ ላውራ። ተደዋውለን እናውቃለን። ጥሩ ጥሩ አውርተን እናውቃለን። እኔ አሁንም ሰው አልንቅም።
በእግዚአብሔር አምሳል የተፈጠረ ሰው አልንቅም። ሰውን በሰውነቱ አከብራለሁ። ምንም ንቀት ላሳይህ የንቀት ቃል ላወጣህ አልፈልግም። ግን በዚህ ልክ ስለ ራስህ ስትከራከር ማየት ራሱ ያማል፣ እውነት ለመናገር በዚህ ልክ። ሲቀጥል ደግሞ እኔ ከኔ በላይ ህግ የሚያውቁ ሰዎች አሁን ያው ግርማም አለ እዚህ፣ ህግ የሚያውቁ ሰዎች ብዙ ሰዎች እንዳሉ አውቃለሁ። ግን የግድ ሄደህ እንዲህ ነው እንዲህ ነው እከሌ ነው ብሎ ማለት ወይም እከሌን እሰሩልኝ ብለህ ማለት አይጠበቅብህም። ሲጀመር እዛ ሆነህ እሱን ማድረግ ልትችልም ላትችልም ትችላለህ። እሱን አሁን መናገር አልችልም። ግን ትልቅ information ግን ሰጥተሃል ሚዲያ ላይ። I wish ትላንትና እኔ ጋር ማታ ነው፣ I don't know እሱ ጋር ስንት ሰዓት እንደሆነ፣ ገብቼ መናገር ፈልጌ ነበር። ግን ያው ስለማትሰማኝ ስለማታስጨርስ ስለማይሰማኝ መግባት አልችልም። በቃ እኔ እዛ ጋር መዋረድ አልፈልግም። በደንብ እየተግባባን ነው መነጋገር ያለብን እና በዚህ ልክ ወጥተህ እንትናን ቢያገኘው ሊገለው ይፈልገዋል ብሎ ማለት እኮ ግብአት እኮ ነው። ለህግ አዋቂዎች እኮ ግብአት ነው አይደለ እንዴ? ይህንን እናውቃለን። ምንም ህግ ባናውቅ እንዴ ምን ነው ኢንተርኔት ላይ ኢሜይል ላይ እንደዚህ ተለዋውጣችኋል፣ እንደዚህ አይነት ነገር ጽፋችኋል ተብሎ እንደ መረጃ ተደርጎ ሰዎች ሲታሰሩ አናውቅም እንዴ? ትልቅ ግብአት እኮ ነው የሰጠኸው። ከዚህ በላይ ምን እንጠብቃለን? አሁን ይህንን አንድ ህፃን ልጅ እውነት የሆነ የአራተኛ እና የአምስተኛ ክፍል ተማሪ እንኳን ይህንን ይረዳል። ይቅርታ ወጥቶ ከማለት ይህንን በመናገሬ ብዙ ጊዜ ስለሚቸኩል ነው። ኤርሚ በጣም ይቸኩላል። አንድ ነገር ወጥቶ ለመናገር በጣም ትቸኩላለህ ኤርሚ፣ ትቸኩላለህ እያልኩ የምናገረው እንደሚሰማኝ ስለማቅ ነው። እሺ ቀርታችሁ የምታደርሱለት ሰዎች እንዳላችሁ ስለማቅ ነው። አትቸኩል። በቃ እኛ አሁን እድሜያችንም ያለንበትም ሁኔታ ቸኩለን ምንም እንድናደርግ አያደርገንም። Even አማን ቢቸኩል አማን ቢያጠፋ በአንተና በአማን እድሜ መሀል ከ10 ዓመት በላይ ልዩነት አለ። ምንድን ነው እድሜ መጨመር? ምንድን ነው በጌታ ቤት መቆየት? ምንድን ነው mature መሆን? እንዴ ሰውን ካላለፍን ካልገሰጽን ካልመከርን እግዚአብሔር አውጣና አስጣልኝ ይሄ ጊዜው ነው ብሎኛል፣ ይሄ ጊዜው ነው፣ ዳጊ ፎቶውን መለጠፉ ጊዜው ነው ትላለህ ኤርሚ። የእውነት በጣም አፍሬያለሁ፣ በጣም አፍሬያለሁ። ደስ የሚለው ነገር ግን እግዚአብሔር ሰው አይጥልም። እግዚአብሔር ሰው ጥሎ አያውቅም። እግዚአብሔር የኃጢአተኛ ወዳጅ ነው። አሁን እንኳን እያጠፋ ቢሆን የኃጢአተኛ ወዳጅ ነው። አሁን እያጠፋ እንደሆነ አድርጋችሁን አይደለ ያወራችሁት? የድሮ ፎቶ አይደለም፣ ድሮ ቀጭን ነበረ፣ አሁን ወፍሯል፣ የአሁን ፎቶ ነው። እኛና እኛ ምን እናድርግ? ምን እናድርግ? እኛ እንዲህ በየጎራው እኮ የተለያየ ነገር ነው እኮ የምትነግሩት። እና አውጥቶ ማስጣቱ ነው ትክክለኛው ምላሽ። እና I'm sorry፣ በጣም አዝናለሁ ለተፈጠረው ነገር። እኔ መታሰሩን ከሰማሁበት ደቂቃ ጀምሮ ከዛም በፊት ያለኝ አቅም መጸለይ ስለሆነ ጸልያለሁ። የምጸልየው ደግሞ ከስር እንዲፈታ ነገር እንዲበርድ ምናምን ብቻ ሳይሆን በቃ ከዚህ በኋላ ላለው life ኡ ይሄ ልጅ በደንብ በደንብ ያለውን ነገር ሁሉ እየናቀ እያለፈ እንዲቀጥል ነው። በቃ አማን ጋር የነበሩ ስህተቶች እንኳን balance ሆኜ ማውራት የምፈልገው ነገር even እሱ ጋር የነበሩትን ስህተቶች እየተወ እንዲያልፍ አማን በቃ አማን የሚያጠፋባቸው ጊዜያቶች አልፎ የተናገረባቸው ጊዜያቶች አሉ። ምንም ሚዲያው ላይ የተሰጣ ነገር ስለሆነ የምንወሻሸው ነገር አይደለም። ግን ከዚህ በኋላ ለእኔ መከራከር አቁመን የምንሄድበት ጊዜ ነው የናፈቀ። ሰው ለስሙ ይህን ያህል ወጥተህ ትከራከራል። ሁለተኛ እንዲህ አልልም እኮ ብለህን ነበረ ኤርሚ። I wish በእውነት በዛው እንዳቆምከው በቀረህ ኖሮ ብዬ ነው ያልኩትን። ምን ነው እንደዛው ዘግተኸው በቀረህ ኖሮ ሁለተኛ እዚህ ውስጥ አታገኙኝም ብለህን ነበር እኮ። እስከ መቼ እስከ መቼ እንደዚህ ወጥተን አደባባይ ላይ ነቢያቶች ካሰጡን በላይ እኮ ተሰጣን እኮ አደባባይ ላይ ነቢያቶች የሚያጭበረብሩት ካደረጉብን በላይ እሱን at least ጌታን የማያውቁ ሰዎች accept ያደርጉታል። አይ በየእምነት ውስጥ የሚያጭበረብሩ ሰዎች አሉ በጌታ ስም የሚነግዱ ብለው accept ማለት ይረዱን ነበር። አይገርማችሁ? በጌታ ስም የሚያጭበረብሩ ሰዎች አሉ ብለው የሚረዱን ሰዎች ነበሩ። አሁን ግን ለጌታ የቆምን የሚያጭበረብሩትን ሰዎች ለመቃወም የቆምን ሰዎች የምንል የቆምን የሚለው እኔን ራሴን አወጣለሁ። ምክንያቱም እኔ ወጥቼም ተናግሬ ስለማላቅ የቆምን የምንል ሰዎች ግን ምን ውስጥ እየተገኘን እንደሆነ እናስብ፣ ምን ውስጥ እየገባን እንደሆነ እና ቤቱ ገብቼ ለመናገር ብፈልግ ይህንን ልትቀበለኝም ልትሰማኝም ልታስጨርሰኝም ስለማትችል ለዛ ነው አሁን እዚህ ጋር ይሄንን የምናገረው፣ እንደሚደርስ ስለማቅ። እግዚአብሔር ለሁላችንም ምሕረት ያድርግልን። ለአማን እንጸልያለን። አብረን መቆም ባለብን ደረጃ እንቆማለን። ሺ ጊዜ ቢያጠፋ፣ ሺ ጊዜ ቢሳደብ፣ ሺ ጊዜ ክፉ ነገር ቢያደርግ ይሄ ልጅ ወንድማችን ነው። ከወደቀ ጎን መቆም ደግሞ ጌታችን ያስተማረን ነገር ነው። አብረነው እንቆማለን። ይህንን ነው ማለት የምፈልገው። እንግዲህ በጣም ብዙ ቦታ ዘልዬ ከሆነ ምሕረት አድርጉልኝ። ተባረኩ። ወዳችኋለሁ።
ያንቾ ተባረኪ። ጊፍቲኮ ሀሳብሽን በነፃነት መናገር ትችያለሽ።
እንዴት ዋላችሁ? በድጋሚ ቅድም አብዛኞቻችን ተገናኝተናል።
ጊፍትዬ happy birthday በዛው sorry ማ ሳልልሽ
ተጉዬ አለህ ስል የለህም ቅድም። የኔ ሀሳብ እንግዲህ ከብዙዎቻችሁ አይለይም። በተወሰነ መልኩ እዚህ ላይ ከላይ ያሉት የሚያውቁት አውርተናል። በጣም ምን ያክል ሀዘን ውስጥ እንደነበርኩ በተለይ ተጉ፣ አቡሻ፣ ናሆም ያውቃሉ። ይሄ ግማሽ ቀናችሁ በሀዘን የሚሞላባችሁ ቀን የለም። ትናንትና እንደዚህ አይነት ስሜት ውስጥ ነበርኩኝ። ልደቴ ነበረ። ልጆቼ ቤተሰብ ሁሉ ተሰብስቦ ሲጠብቁኝ ከአልጋ መውረድ እስከሚያቅተኝ ማለት የሆነ ድባቴ፣ መታመም የሆነ በቃ ልነግራችሁ የማልችል አይነት ስሜት ነው የተሰማኝ ተጉ እስከሚያረጋጋኝ ድረስ። እና ለምንድነው ያ የተሰማኝ? አማንን personally ስለማውቀው ብቻ አይደለም። ከተወሰኑ ቀናት አንድ ቀን ወይ የተወሰነ 24 ሰዓት የማይሞላ ጊዜ ውስጥ የማይሆን መረጃ አውጥቶ ሲናገር ሰምቼ ተናድጄ ካላበቃ ነው አማን መታሰሩን የሰማሁት። ስለ እውነት ነው የምላችሁ። ያ የማይሆን የማይረባ መረጃ ምንድን ነው? የአማን live ላይ እንግዲህ አይታችሁኛል ነበርኩኝ። ሙሉውን live ን ተከታትያለሁ። ቁጭ ብዬ ነው የተከታተልኩት። ከዛ ያንን ትክክለኛ ከልጁ የወጣውን ቃሉን የሰማነውን ነገር ታጥፎ ልጁን ለመውቀሻ፣ የልጁን ስም ለማጠልሸት፣ ልጁን ሰው እንዳይወደው ለማድረግ የተሄደበት ርቀት አማን ይሄንን incident ቃል በቃል ያለውን ደጋግሞ ኤርሚያስ ደጋግሞ accident ብሏል። ተመልከቱ፣ accident ሊያደርሱበት ነው ዮናታን አክሊሉ ላይ። እኔ I was shocked፣ ስለ እውነት ነው የምላችሁ። ማለት በጣም ነው የደነገጥኩት። እንዴት ሰው እንግሊዘኛ ለመቻል እንግዲህ አላቅም፣ እንግሊዘኛ ለመቻል ልለው አልችልም፣ ግን ይሄንን incident ያለውን ተመልከቱ፣ ዮናታን አክሊሉ ላይ የ accident የመኪና accident አደጋ ምናምን ሊያደርሱበት ነው እና ቢሞት ይሄ ሰውዬ ተጠያቂ አማን ነው ብሎ ዩቲዩብ የሚያክል ፕሮግራም ላይ post ማድረግ ማለት ለእኔ ይሄ ከአቅም በላይ ነው። ይሄንን ነገር ደግሞ ትክክል አይደለም ልለው ትናንትናም live ላይ ልገባ ስል በቃ moderator ኦቹ እሱም ማን ያስወራቸዋል፣ ማንስ ይናገራቸዋል። እኔ ቪዲዮ ሁሉ ሰርቻለሁኝ። በቃ ልክ አይደለህም ኤርሚያስ፣ ልክ አይደለህም ብዬ ማለት ነው። ግን post አላረኩትም እና እኔ ዳጊም ቢሆን ለአንዳንድ ወዳጆቼ ብያቸዋለሁ፣ ለአንዳንድ ወዳጆቼ ብያቸዋለሁ። በማግስቱ ተኝተን ስንነሳ አውርዶት ይጠብቀኛል ብዬ ተስፋ አደርጋለሁ ብዬ ነው የተኛሁት። አንድ ሀገር ስለሆነ የምንኖረው ጠዋት ስንነሳ ዳጊ ተጸጽቶ ስለ እውነት ማለት አንዳንድ ጊዜ ያው ሰው ተቀባብሎታል። በእርግጥ ግን still አንዳንድ ጊዜ የሆነ ነገር ታደርጉና ሲነጋ ሀሳብ ቀይራችሁ ያው የእግዚአብሔር መንፈስ ስላለ አብሮን ተጸጽታችሁ ተወቅሳችሁ ወንድምነቱ እንኳን ባይሰማችሁ የሰው ልጅ ስለሆነ ያንን ነገር ያደርጋል ብዬ ተስፋ አድርጌ ነው የተኛሁ የነበረው። ስነሳ እኔ ያው ፌስቡክ የለኝም፣ ለረጅም ጊዜ ፌስቡክ አቁሜያለሁ እና ከፌስቡክ ላይ ሲላክልኝ አሁን ሳለ ስል አዎ አለ እንደውም ከዛ live ላይ ቁጭ ብሎ ከኤርሚያስ ጋር አውሩት ሲልኩልኝ በቃ ማለት ይሄ በጣም የወረደ ነገር ነው። ልጃቸው ይሆናል አንዳንዶቻቸው እኮ ልጃቸው እንደው አድርጎት ቢሆን ጫት እየቀነጠሰ ወይ ዝሙት እያደረገ ወይ የሆነ ነገር እነሱ የሚከሱበትን ነገር ልጃቸው ሆኖ ያንን አድርጎ ቢሆን ያወጡት ነበር ወይ? That's my question። ወንድማቸው ታናሽ ወንድማቸው ቢሆን ኖሮ ይሄንን ስላደረግ ልትሰቀል ይገባሃል፣ በሰው ዘንድ ልትጠላ ይገባሃል ብለው ያደርጉታል ወይ? በጣም የመጨረሻ ታናሻቸው ከሆነ ልጅ ጋር እንደዚህ አይነት እንካ ሰላምታ ውስጥ መግባት ለእኔ ከአይምሮ በላይ ነው። እና አማን በጣም በጣም strong ልጅ ነው። Emotionally ም physically ም በጣም ጥሩ ጥሩ ነገር ያለው ልጅ ነው እና ያው እኛንን ልባችን ያዘነው የደነገጥነው ነፍሴ ምን ያክል እንደተጨነቀች ተጓ understand አድርጎኛል። ማለት ትናንትና እሱንም በጣም የሚያስጨነኩትና አሁን emotional ላለመሆን እሞክራለሁ ብዬ ነው ከራሴ ጋር እየታገልኩ ነው የማወራው። እና የአማን ምንም እኔ እንዳውም ቅድምም comment አድርጌያለሁኝ አማን እዛ ቦታ ላይ መሆኑ እግዚአብሔር ከክፉ እየጠበቀው እንዳለ እያሰብኩ እየተጽናናው ነው ያለሁት። እግዚአብሔር ከሆነ ነገር እያስመለጠው እንዳለ ነው ያሰብኩት። ይህ safe በቃ ማለት at least የሆነ ቦታ ነው ያለው። ውጪ ቢሆን ሊያደርጉበት የሚችሉትን ነገር who knows። አሁን ላይ ቆመን ስናስበው ምን ሊደረግ ይችል ነበረ? እግዚአብሔር ከሆነ ነገር እየሰወረው ነው ያለው ይሄንን ልጅ ብዬ እውነት እየጸለይኩለት ውስጤ በዛ ይጽናናል። እና እግዚአብሔር ምናልባት ከክፉዎች ሀሳብ ከክፉዎች ምክር በቃ እሱ ታዞ የተውን ነገር አባቶችን ፓስተሮቹን ምናምን ታዞ የተውን ነገር ከማድረግ ወደኋላ መለስ ያለውን ነገር appreciate አድርገው እንኳን አልራሩለትም ለዚህ ልጅ። እና እኔ በእርግጠኝነት እከሌን የከሰሰ ተብሎ ችሎት ላይ እንደማይነገር እገምታለሁ። አቃቤ ሕግ ይከሰዋል፣ የከሌ ስም አይጠራም። በቃ ተከሳሽ ነው። ከሳሽ በሌለበት መክሰስ ይችላል። የሆነ reason ማቅረብ ነው፣ ሌላ ታሪክ የለውም። So በጣም አዝኛለሁ። የእውነት ማለት እንደው ከፍቶ ማሳየት ቢቻል ሀዘኔ በጣም አዝኛለሁ። ምንም የተበደለ እሱ ሆኖ ሳለ በመነጋገር አለመግባባት እዚህ መድረስ በጣም ነውር፣ በጣም አሳፋሪ አሳፋሪ። ይሄ በጣም ተራ ተራ መንገድ ላይ የምናውቃቸው የሚሰዳደቡ አይነት ይሄ ምናምን ተራ ምናምን ተራ የሚባባሉት እንኳን አሳስረሃለሁ ይባባል ይሆናል እንጂ ሰው እንደዚህ ወጥቶ ታዲያ ምንድን ነው ይሄ ሁሉ ደም ስራችን እስኪገታተር ቆመንለታል የምንለው ወንጌል ጥቅሙ? እኔ extreme የበደለኝ ሰው አለ፣ like ነፍሴን ሊያጠፋ የሚፈልግ አይነት ስሜት የሚሰማኝ የበደለኝ ሰው አለ። ማስረጃ እያለኝ ግን ያልከሰስኩት ማለት ነው። ከአንዳንድ ሊያሳስረው የሚችል ማስረጃ እያለኝ ያልከሰስኩት ሰው አለ። ማሳሰር ማለት it's a big deal፣ በቃ የሰውን ህይወት ማበላሸት ማለት ነው። የሰውን future ማበላሸት ማለት ነው። ነገ ላይ ታስሮ ነበር ይሄ ሰው የሚለው ሰው አይምሮ ውስጥ መጥፎ ነገር መቅረጽ ማለት ነው። እና I don't know እንግዲህ ብዙ ነገር አውርቼባችሁ ከሆነ I'm sorry። ይሄ ነው የኔ የተሰማኝ። እንግዲህ አማኒ በጣም ጠንካራ ልጅ ነው እንዳልኩት ምንም ነገር አይሆንም። እግዚአብሔር እንደጠበቀው እያሰባችሁ በዛም ተጽናኑ ልላችሁ ነው የምፈልገው። እንግዲህ ነገ ደግሞ መሽቶ ሲነጋልን መልካም ዜና እንሰማለን። አማኒን ደግሞ እንደገና እናየዋለን። ጌታ እናመሰግናለን። አሁንም ማመስገናችሁን አታቁሙ። እንኳንም ለሌላ ነገር ተላልፎ አልተሰጠ፣ እንኳንም ደህና ሆነ፣ እንኳንም ጤነኛ ሆነ በሚለው እግዚአብሔርን ማመስገናችሁን አትርሱ ልላችሁ እፈልጋለሁ። እግዚአብሔር ይባርካችሁ።
ጊፍቲ ስትናገር የሆነ ረብሻችሁ ይሆን ባወራ?
ነው ግርምሽ፣ ማውራት ትችላለህ።
እሷ እህቴ እያወራች በጣም የሚገርም ነገር አስታወሰችኝና የእነኚህ ልጆች እዚህ social media ላይ ከመጡ በኋላ ተጉ ይሰማል አይደል?
ይሰማኛል ግርምሽ፣ ይሰማኛል፣ እየሰማው ነው።
አዎ። እና የአማን የዚህ የእስር ቤት እንትን እኔ resist አያደርግም ምናምን ብዬ በጣም ሰግቼ ነበር ሄድኩትና ቅድም ማናት ፌቭ ናት አይደል የተናገረችው ተጽናንቶ ጠዋት አይተ ነው ስትል ልክ በእሱ አይነት motive ነው እኔ የሚያየሁትና ተጽናንቶ ምናምን ሳየው አጽናንቶኛል።
ግን ይሄ ጥንካሬ በመከራ ውስጥ ይሄ ጥንካሬ ከየት መጣ? እነኚህ ወጣት ልጆች ናቸው። እንደው እንደኛ ዘመን እንኳን በብዙ ፈተና ምናምን ያላለፉ ናቸው እና ምናምን ብዬ ዝም ብዬ እንደው ዛሬ ከሁለቱንም በተለያየ ቦታ በተለያየ ጊዜ እንግዲህ አብሬያቸው ነበርኩኝ እና ዝም ብዬ አስባለሁና በጣም የሚገርመው ነገር እንዲህ አልኩኝ፣ ትዝ ሲለኝ እንግዲህ እኔ እነኚህ ልጆች ካወቅኩ ጊዜ ጀምሮ ለወንጌል እኔ በፍቅር የወደቅኩት ከእነኚህ ልጆች ጋር ለወንጌል ባላቸው ነገር ነው። እኔ ደግሞ ወታደር ነኝ። ያው እንግዲህ ወታደር short and brief ይላል። በጣም አጭርና ግልጽ የሆነ ነገር ይወዳል ወታደር። እነግራችኋለሁ። እኔ በፍቅር የወደቅኩት በዚህ እናንተ በልባችሁ ውስጥ ካለው ከወንጌል ጥማታችሁ ከወንጌል አገልግሎታችሁ የተነሳ ነው። እኔ ብርቃችሁ ብርቃችሁ ወይም ደግሞ ዞር ብል ካጠገባችሁ ይህን ወንጌል የጣላችሁለት ነው ብዬ እኔ በዚህ ሚዲያ ሁሉ በተደጋጋሚ አውርቻለሁ፣ ለአቤል ለአማኒ። ግን ይህን ወንጌል በዚህ motive እስከያዛችሁ ድረስ ከመጨረሻው አብሬያችሁ ነኝ፣ ለወንጌል ካላችሁ ቁርጠኝነት ምናምን እላችኋለሁ። እና እነኚህ ልጆች ስለ ወንጌል የከፈሉትን ዋጋ በዚህ 2 ዓመት ውስጥ እኔ ያውቃለሁ። እኔ በእውነት በጣም ነው የሚገርማችሁ። አቤል አቡና አምስት ስድስት ጊዜ
እኔ በእውነት
ጎረምሶቹ የሚልኳቸው እነኛ ወንበዴዎቹ ማፊያዎቹ የሚልኳቸው ጎረምሶች ሊያንቁት እስኪደርሱ ድረስ እኔ ለጸብ የመጣን ሰው በደንብ mute ያላረገ ሰው አለ።
ሚሻዬ mute አድርጊ።
እና በተለይ አንድ ጊዜ አንዱ የሆነ ክፍለ ሀገር ላይ ነው እንደዚሁ ወደ ሩቅ ቦታ ለወንጌል እየሄድን ነው ከአቡና ጋር፣ ምሳ በላንና ቡና በምንጠጣበት ቦታ ላይ ተንደርድሮ መጥቶ ቁጭ አለ እና ገብቶኛል፣ በቃ ይሄ ሰው የሆነ ጥቃት ሊያደርስ ምናምን እንደሆነ ገብቶኛልና አስተካከልኩ አቀማመጤን። እኔ እንግዲህ እግዚአብሔር ብሎ እድሜም ፈቅዶ እንግዲህ ጥሩ እንግዲህ VIP ም ጠባቂ ነበርኩ በጊዜ፣ መንግስቱ ኃይለማርያምን የመጠበቅ እድልም አግኝቼ ጠብቅ ያለው ሙያው በደንብ አለኝ። በደንብ አይነ ውሃውን አየሁና አቀማመጤን አስተካከልኩ። በኋላ ያሰብኩት አልቀረም። ይሄ በንግግር የጭቃ ጅራፉን አመጣ። አይኑ ተገታተረ፣ አይኑ ፈጠጠ። በቃ ልጁን ካልገደልኩት አለ፣ በቃ ካልገደልኩት አለና በቃ እንሂድ ጌታ ኢየሱስ ይማርሃል ነውና እሱንም ይዤው ሄድኩኝ። ሌላ ጊዜም እንደዚሁ በየሄድንበት ቦታ ላይ እነኚህ ልጆች የሚደርስባቸው ዛሬ ስናወራ ከአንደኛው ጋር ምን አለኝ፣ እኔ ግን አለኝ ግርማ፣ እኔ በጣም የሚገርመኝ አለ፣ እኔና አማን ጥላቻን ጥግብ ብለናል አለ፣ ንቀትን ጥግብ አድርገነዋል። ስለ ወንጌል የሆነ ንቀትና ጥላቻ ስለሆነ ግን ራሱ ጸጋው ያስችለናል አለ። እኔ በጣም የሚገርመኝ ግን ኤርሚያስ አበበ በአንድ በኩል ነው ጥላቻ ያለበት አለ። ኦርቶዶክሶችን በገድላት ስለሚነካካቸው ኦርቶዶክሶች ይጠሉታል አለ። በዚህኛው በኩል ደግሞ ይካሳል። ኤርሚነት ምን የሚሉ ደግሞ በብዛት በዚህኛው side አለ። ግን እንደኛ በሁለቱ side ይሄ ሰውዬ ተጠልቶና ተነቅፎ ቢሆን ኖሮ ምን ሊሆን ነው? እና bravo ን የለመደ ሰው፣ አይዞ አይዞህን የለመደ ሰው በጣም ከባድ ነው አለኝና አሁን እህቴ ስትናገር እኮ ትዝ ብሎኝ ነው። እና እነኚህ ልጆች እግዚአብሔር በልጅነታቸው በወጣትነት በአፍላ እድሜያቸው አጀግኗቸዋል፣ በቃ አጎብዟቸዋል። በእውነት ጸጋው ረድቷቸዋል እንጂ እንደዚህ መሬት ላይ እንደሚደርስባቸው ንቀት፣ እንደሚደርስባቸው ዛቻ፣ እንደሚደርስባቸው ማስፈራራት እኔ ያሳዝነኛል። አሁን ከኔ ጋር አዲስ አበባም በብዛት አብረን እንሄዳለን፣ ከአቤል ጋር ክፍለ ሀገርም አብረን እንሄዳለን። የሚደርስበትን ነገር ሳይ ዋ ጌታ ሆይ ይሄ ክብር ለእኔ በሆነ ነው ምለው። በእውነት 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 በጣም ነው የሚገርመኝ። እኔ ዛሬ ብዬ እንኳን ብዙ ምሳሌዎችን መናገር ፈልጌ ነበር፣ እንደው ለአንዳንድ ጥንቃቄ ሲባል ይቅርና በጣም ነው በጣም ነው የሚገርመኝና እነኚህ ልጆች እግዚአብሔር በወጣትነታቸው ሰልፍ አስተምሯቸዋል። ደግሞ ሁሉን ማድረግ የሚችል ጸጋው ደግሞ በሙላት ከነሱ ጋር ነው።
በጣም ነው ደስ የሚለኝ ስለነሱ፣ ከነሱ ጋር አብሬ ወንጌልን በመስራቴ። እንደው ይሄ ሽማግሌ ይሄ እንደው ምናምን እንደው የእሱ ነው እንደው ያጠገባቸው እሱ ነው ምናምን ይላሉና ያለኔ ክብር ነው። ለምን ለወንጌል ከጨከኑትና ከቆረጡት ጋር አብሮ መነቀፍ በጣም ሙሴ ብድራቱን ትኩር ብሎ እንዳየ ነው የሚሆንልኝ ለእኔና በጣም ነው በእውነት እኔ ራሴን እንደ እድለኛ ነው የምቆጥረው ከነኚህ ለእግዚአብሔር ከቆረጡ፣ ለወንጌል ከጀገኑ ወጣቶች ጋር አብሮ ማገልገል፣ አብሮ መስራት በእውነት መታደል ነው። ቅድም እንዳልኩት አማን በገባበት እውነት ይወጣል። እውነት ራሱ አርነት ያወጣዋል። ከዛ በኋላ እሺ off ላርግ mic፣ ማውራት የፈለገ ሰው ካለ።
አስተያየት ሰጥቼ ልውረድ።
እስራኤል off አድርግ። ቆይ አልጨረሰም እኮ ሚካኤል።
Sorry, sorry.
እና ተጉዬ ዛሬ እዚህ ቤት ያው እንግዲህ የሚያጽናናንን ቃል ነው። የቤቱ አለቃ ነኝ ዛሬ። አንድ ሰው የሚረብሸን ካለ እኔ ነኝ። ፌቡ ስልጣን ትሰጠኛለች ለጊዜው፣ በኋላ የምትወስደው መጽናናት አለብን። የተጉን ስሜት አይቼ ነው ሮጬ የገባሁት
እሺ።
እና ስለዚህ ሁላችንም መጽናናት አለብን። አይዟችሁ፣ ምንም አይሆኑ፣ ምንም አይሆኑም ለማለት ነው። ተባረኩ።
ግርምሽ በጣም።
ሚካኤል አሁን ሀሳብ